የተከበራችሁ የኢትዮጵያ ሕዝቦች፣ ጥሪ የተደረገላችሁ እንግዶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ከፍተኛ የመንግስት የሥራ ኃላፊዎች፣ የዲፕሎማቲክ ኮሚኒቲ አባላት፣ ክቡራትና ክቡራን፣ በሕዝቦቿ አርበኝነት ታፍራና ተከብራ የጥቁር ሕዝቦች የነጻነት ተምሳሌት በሆነችው ኢትዮጵያ በማጣትም በማግኘትም በለቅሶም በሳቅም በሐዘንም በደስታም እጅ ለእጅ ተያይዛችሁ አዝማናትን በመሻገር ረቂቅ የአብሮነት ተምሳሌት በገነባችሁት በእናንተ በውድ ኢትዮጵያውያን ፊት ቆሜ መልእክት ማስተላለፍ በመቻሌ የተሰማኝን ልዩ ክብር ለመግለጽ እወዳለሁ። ሀገራችን ያለ ጥርጥር ታላቅ፣ ሕዝቦቿም ያለ ክርክር ንዑዳንና ክቡራን ናቸው። ኢትዮጵያ የብዙ አኩሪ ታሪኮች፣ አጀብ የሚያሰኙ ድንቅ ባህሎች፣ በአድናቆት የሚያፈዙ አያሌ የተፈጥሮ በረከቶች፣ በብሔር ብሔረሰቦቻችን ማንነት ውስጥ ያለመናወጥ የሰረጡ እሴቶች የታደለች ሀገር ናት። እነዚህ ኢትዮጵያውያዊ ቀለሞቻችን የተሽቆጠቆጡና የእኛነታችን መገለጫ የሆኑ ውድ ሀብቶቻችን የማክበር፣ የመጠበቅ፣ የመንከባከብና በተረት ወጎቻችን፣ በፈሊጥ ምሳሌዎቻችን፣ በወግ ጨዋታዎቻችን ውስጥ ሁሉ እየሰደርን በልጅ ልጆቻችን ልብ ውስጥ የመትከል ግሩም ባህል ያለን ሕዝቦች ነን። ነገር ግን በአንድም ይሁን በሌላ ምክንያት እነዚህን የሚያስቀኙ እሴቶቻችን የሚሸረሽሩና ያለንን እንድንጥል ተደጋግመው የሚባሉ የሚጮሁ የውስጥና የውጭ ድምጾች ሲገዳደሩን ይስተዋላል። የሀገራችን ብሔሮችና ብሔረሰቦች በፍጹም ፍቅር የተዋደዱ ብቻ ሳይሆኑ እንዳይለያዩ ሆነው የተዋደዱ ናቸው። አሁን ከተጋረጠብን ፈተና ብቻ ሳይሆን ከየትኛውም የችግር ክምር የሚሻገርና በወጀብ መሃል ተጉዘው ካሰቡት ከፍታ ላይ በእፎይታ የማድረስ አቅም ያለው ጽናት፣ ትዕግስት፣ አስተውሎት፣ ጉልበትና ሀገራዊ ስሜት እንዳላቸው አጥብቄ አምናለሁ። መንግስትም ይህንን የሕዝባችንን ሁሉን አቀፍ ጥንካሬ መሰረት በማድረግና የተለያዩ ስትራቴጂዎችን በመንደፍ ሀገራዊ አንድነታችንን ይበልጥ ለማጎልበት በጽናት እንደሚሰራ ላረጋግጥላችሁ እወዳለሁ። ችግሮቻችን ችግር ብቻ ሳይሆኑ እልባትና መፍትሄዎቻችንም ጭምር ናቸው። እንቅፋቶቻችን እንቅፋት ብቻ ሳይሆኑ የጉዞ ስንቅና መንገድም ናቸው። ለቅሶችን ለቅሶ ብቻ ሳይሆን የማንባት ጊዜያችን ማብቂያ፣ የሳቅ ዘመናችንን መከሰቻ ዋዜማ ነው። ከሁሉም አስቸጋሪ ዕጣ ፈንታችን ውስጥ ችግራችን ተረት የሚያደርጉ መልካም አጋጣሚዎችን የመፍጠር የተፈጥሮና የኑሮ ልምምዶች ያሉን ብርቱ ሕዝቦች ነን። በመሆኑም ከብረት የጠነከረ የስነ ልቦናና የሞራል ብርታታችንን ስንቅ አድርገን የማንወጣው አቀበት፣ የማንሻገረው ጅረት እና የማንገፈው ጽልመት በፍጹም ሊኖር አይችልም። ክቡራንና ክቡራት፣ ሰላማዊ ስልጣን ርክክብ ከተከናወነ ጊዜ ጀምሮ የድጋፍና የመልካም ምኞት መልእክቶችን በማስተላለፍ ላበረታታችሁን፣ በቀጣይ የለውጥ ጉዟችን ከጎናችን እንደምትቆሙ ቃል ለገባችሁልን ኢትዮጵያውያን፣ የኢትዮጵያን ወዳጆች፣ አጋሮች ሁሉ ከልብ የመነጨ ምስጋናዬን ለማቅረብ እወዳለሁ። እነዚህ ተስፋ ሰጪ መነቃቃቶችና አስተያየቶች ከሁሉም አቅጣጫ መስተዋላቸውና መሰማታቸው የጋራ ዓላማ አንግበን በወሳኝ ሀገራዊ ጉዳዮች ላይ በመተባበር በአንድነት እንደምንቆም አመላካቾች ናቸው። ባለፉት ጥቂት ቀናት ውስጥ ተስፋ የሰነቃችሁ፣ ብሩህና የተሻለ ቀን እንደሚመጣ እምነት ያሳደራችሁ የሀገሬ ልጆች ተስፋችሁን እንዲሆን፣ ምኞታችሁ እንዲሰምር ከቃላት ባለፈ በተግባር አደራችሁን ለማክበር ከመቼውም ጊዜ በላይ በትጋት እንደምንሰራ ላረጋግጥላችሁ እወዳለሁ።
የሰሞኑ ተከታታይ ጉብኝትና ውይይት ዋነኛ ዓላማም በሐሳብም በድርጊትም ሀ ብለን የጀመርናቸውን የለውጥ እንቅስቃሴዎች በህዝባዊ ድጋፍ አጅበን ወደ ላቀ ተግባራዊ እርምጃ ለመግባት ትልቅ ስንቅ እንደሚሆን ጽኑ እምነት ስላለን ነው። ክቡራትና ክቡራን፣ እኛ ኢትዮጵያውያን ጠንካራ ማህበራዊ መስተጋብር ያለን፣ ሚሊዮኖች ስንሆን እንደ አንድ ቤተሰብ የሚቀንት በፍቅር የደረጀ ትስስር ያለን ህዝቦች ነን። በመሆኑም ይህን ማህበራዊ ውድጅት ወደ ሀገራዊ ሁሉን አቀፍ በረከትነት ለመቀየር መንግስት የተለያዩ ስራዎችን ይሰራል። ይህ ሀገራዊ ስንሳሌም ለህዝባችን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ህዳሴ የማይተካ ሚና እንደሚጫወት በጽኑ እናምናለን። የቤት ስራዎቻችን ሁሉ የሚከወኑት በእኛው በጉዳዩ ባለቤቶች በመሆኑ ከራስ በሚነሳና እስከ ቤተሰብ፣ አካባቢና ሀገር ድረስ በሚደርስ የኃላፊነት ስሜት ለሀገራዊ ልዕልናችን በጋራ እንድንሰራ የሚጠይቀን ወቅት ላይ እንገኛለን። በቀጣይም ሁሉም ኢትዮጵያዊ ለአገር እድገት የድርሻውን ማበርከት እንዲችል ሁሉንም በእኩል የሚሰማ ጆሮ፣ ለሁሉም የሚመልስ ቀና አንደበት፣ እንዲሁም ሁሉንም በእኩል የሚያይ ዓይን ለመጎናጸፍ መንግስት የበኩሉን ሁሉ ጥረት ያደርጋል። መንግስት ዜጎች የሚፈልጉትን መስማት ብቻ ሳይሆን የሚያስፈልጋቸውን ቀድሞ የማወቅና ሀገራዊ አቅም በማቀናጀት ፍላጎታቸውን ደረጃ በደረጃ እውን እንዲሆን መስራት ይኖርበታል። ሀገራዊ እድገት ለማምጣትና እያደገ የመጣውን የሕዝብ ጥያቄ ምላሽ ለመስጠት የማስፈጸም አቅምን የሚያጎለብቱ በርካታ የለውጥ ስራዎች ተግባራዊ ቢያደርግም በመንግስት አካላት ዘንድ ያለው አሰራርና የሕዝብ አገልጋይነት ደረጃ ወደሚጠበቀው ውጤታማነትና ቅልጣፌ አለመሸጋገሩን ያረጋገጥነው እውነታ ነው። በየዕለቱ በምትሄዱባቸው የመንግስት አገልግሎት ሰጪ ተቋማት ቀልጣፋና ፍትሐዊ አገልግሎት ባለማግኘት፣ በቅን መንፈስ የሚቀበሏችሁ ኃላፊዎችና አገልጋዮች በማጣት መማረራችሁን እንረዳለን። በስነ ምግባር የታነጸ፣ የአገልጋይነት መንፈስ የተላበሰ ሰራተኛ እንዲኖር ጉቦና የጥቅም ሽርክና፣ ዝምድናና አድሏዊ አሰራር ጎጂ ባህል መሆኑን አውቆ ሙያውን አክብሮ ጉቦና የጥቅም ሽርክና፣ ዝምድናና አድሏዊ አሰራር ጎጂ ባህል መሆኑን አውቆ ሙያውን አክብሮ ለኃላፊነቱ ክብር ሰጥቶ የሚያገለግል የመንግስት ሰራተኛና አመራር እንዲፈጠር ከመንግስት በኩል ጽኑ ፍላጎት ያለ መሆኑን ላረጋግጥላችሁ እፈልጋለሁ። ይህን ለማሳካትም ከሚወሰዱ እርምጃዎች መካከል በዋናነት በመንግስት መዋቅር ውስጥ የሚደረግ ምደባ በእውቀት፣ ክህሎትና ችሎታ ትክክለኛውን ሰው በትክክለኛ ቦታ እንዲሰማራ በማድረግ የመንግስት የማስፈጸም ብቃት እናሻሽላለን። በሌላ በኩል ውጤታማ ባልሆነ የተንዛዛ ስብሰባ የሚባክን ጊዜና በሌላ በኩል ውጤታማ ባልሆነ የተንዛዛ ስብሰባ የሚባክን ጊዜና ንብረት በመቀነስ በዘመናዊ ቴክኖሎጂ በመታገዝ ለሕዝብ ቀልጣፋ አገልግሎት መስጠት የሚያስችል ስርዓት ለመዘርጋት ተገቢ ምላሽ የማይሰጥ የመንግስት ሰራተኛንም ሆነ ተቋም ተጠያቂ ማድረግ የሚቻልበት አካሄድ በመዘርጋትና በማጠናከር ችግሩ የሚቀረፍበት ሁኔታ ለመቀየስ እንቅስቃሴ ማድረግ ብቻ ሳይሆን እንግልት እንዳይኖር የሚያስችል መንግስታዊ አሰራር እንዲፈጠር ለማድረግ ህዝቡን ባሳተፈ መልኩ እንደምንሰራ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን፣ የሀገራችን ኢኮኖሚ እንደ ነዳጅ ባሉ የተፈጥሮ ሀብቶች ላይ ሳይሆን በዜጎቻችን ላብና የማያባራ ጥረት ላይ የተመሰረተ በመሆኑ የህዝባችን የዕለት ተዕለት እንቅስቃሴ አንድ ቦታ ላይ እክል ሲገጥመው ሙሉ ኢኮኖሚያችን ችግር ይገጥመዋል። የኢኮኖሚያችን ሁለንተናዊ ትርታ የሚነሳው ማደግ መመንደጉም እርግጥ የሆነ ህልውን እየተጎናጸፈ የሚጓዘው ሕዝባችን ሰላማዊ እንቅስቃሴው በመደበኛ ፍሰቱ መቀጠል ሲችል ብቻ ነው። በመሆኑም ባለፉት 2ና 3 ዓመታት በሀገራችን ተፈጥሮ የነበረው ግጭትና አለመረጋጋት በአጠቃላይ ኢኮኖሚያችን ላይ ጥሎት ያለፈው ጠባሳ በቀላሉ የሚታይ አይደለም። ይሁን እንጂ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነንና እጅ ለእጅ ተያይዘን በፍጹም ቁርጠኝነት በጋራ እስከሰራን ድረስ ያንን መካካስ የሚያስችል በቂ ዕድል ያለው በራሳችን መዳፍ ውስጥ ነው። ይህንን እውነታ በመረዳት አርሶ አደርና አርብቶ አደሩ፣ የመንግስት ሰራተኛውና ነጋዴው፣ ተማሪና መምህሩ፣ ወጣት አዛውንቱ ወዘተረፈ በሰላም እጦት የኢኮኖሚ ግስጋሴያችን እንዳይገታ በኃላፊነት ስሜት ሁሉም የአገሩን ሰላም ለመጠበቅ ዘብ እንዲቆም በታላቅ አክብሮት እጠይቃለሁ። ወደ ኋላ መመለስ ወይም ጥቂት ወደ ኋላ መራመድ ማለት ሁልጊዜም ወደ ኋላ መመለስ ብቻ ላይሆን ይችላል። ምልሰቱ እንደመለሰን ሲያስቀር ሽንፈት ቢሆንም ወደፊት ሲያንደረድር ግን የድል መሰረት ነው። ከዚህም አንጻር በኢኮኖሚያችን ላይ ታይቶ የነበረውን አንጻራዊ መቀዛቀዝ ለመንደርደር እንደመመለስ የብልህ ተግባር ቆጥረን ወደፊት ተንደርድረን ካሰብንበት የመድረሻ መልካም አጋጣሚ የምናደርግበት እድል አሁንም በእጃችን ነው። የምንመኛትን ኢትዮጵያ እውን ለማድረግ ኢኮኖሚያዊ እንቅስቃሴያችን እንደፈለግነው እንድናቀላጥፍ ማነቆ ከሆኑብን ጉዳዮች አንደኛው የውጭ ምንዛሪ እጥረት እንደሆነ ሁሉም ይረዳዋል። በተለይም ከቅርብ ጊዜ ወዲህ የውጭ ምንዛሪ እጥረት የንግድ እንቅስቃሴ እንዲዳከም፣ መዋለ ንዋይ በሚያፈሱ ባለሀብቶች መካከል መተማመን እንዲቀንስ፣ የዋጋ ንረት እንዲያሻቅብ ምክንያት ሆኗል። በአሁኑ በመሰረተ ልማት ግንባታ ላይ በስፋት እንደመሰማራታችን መጠን የውጭ ምንዛሪ እጥረት ማጋጠሙ የሚጠበቅ ቢሆንም ችግሩ ከቁጥጥር ውጭ እንዳይወጣና ከስር መሰረቱ እንዲቀረፍ አስተማማኝ የሆነ የገቢና ወጪ ንግድ ስርዓት እንዲሰፍን፣ የግብርናና የማኑፋክቸሪንግ ምርቶችን በጥራትና በብዛት ወደ ውጭ ለመላክ በትጋት የምንሰራ ይሆናል። ከዚሁ ጋር በተያያዘ የንግድ ስርዓታችን ከአስመጪነት ይልቅ የሀገር ውስጥ አምራቾችን በሚያበረታታ ሁኔታ እንዲቃኝ በማድረግ ኢትዮጵያዊ ባለሀብቶች መዋለ ንዋያቸውን እንዲያፈሱ ብቻ ሳይሆን እንዳያሸሹም እየመከርን ምቹ የሆነ የአስተዳደር ማዕቀፎችን በመፍጠር በዓለም አቀፍ ተወዳዳሪ መሆን የሚችሉ አገር በቀል ድርጅቶች እንዲበዙ ልዩ ድጋፍና ትኩረት ተሰጥቶ የሚሰራ መሆኑን ላረጋግጥላችሁ እፈልጋለሁ። በሌላ በኩል የውጭ ምንዛሪ ብክነት ለመቀነስ ለዚህ ችግር ተጋላጭ የሚሆኑ ዘርፎች ላይ በተለይም ግዙፍ የመንግስት ፕሮጀክቶች ላይም ቀጥተኛ ክትትልና ምርመራ በማካሄድ በፍጥነት እንዲጠናቀቁ መንግስት ህዝቡን በማሳተፍ ተገቢውን የእርምት እርምጃ እንደሚወስድ ላረጋግጥላችሁ እፈልጋለሁ። ክቡራትና ክቡራን፣ ዴሞክራሲን መገንባት የጋራ ጥረት የሚጠይቅ ከባድ ስራ ነው። ለሁላችንም ነጻነት የሚያጎናጽፈውን ያክል የኃይለኛውን፣ የባለጸጋውን፣ የባለጉልበቱን፣ የባለስልጣኑን የማድረግ አቅም የሚወስንና ለሰዎች ልቅ ፍላጎት ልጓም የሚያበጅ፣ ዜጎች ሁሉ በሕግ ፊት እኩል የሚያደርግ፣ በራሱ ሂደትም ግብም የሆነ ሽንቁሩ በቀላሉ የማይደፍን ስርዓት መሆኑ ሊዘነጋ አይገባም። በመሆኑም ትርጉም ያለው ዲሞክራሲያዊ ስርዓት እንዲጎለብት ኢህአዴግ ብቻ ሳይሆን ተፎካካሪ ፓርቲዎችም መጠናከር ይኖርባቸዋል። ከዚህ አንጻር ቀጣዩ አገር አቀፍ ምርጫ ተአማኒነት ያለው፣ ፍትሐዊ በሆነ የመወዳደሪያ ሜዳ ላይ የሚከናወን፣ እውነተኛ ፉክክርና የሐሳብ ፍጭት የሚታይበት እንዲሆን ለማድረግ ከወዲሁ በቅንጅት እንደምንሰራ ላረጋግጥላችሁ እወዳለሁ። የዴሞክራሲ እውነተኛ ጥንካሬ መለኪያና አመላካች ተደርገው ትልቅ ትኩረት ከሚሰጣቸው መካከል የፍትህ ስርዓቱ ተቋማዊና ሙያዊ ብቃት በቀዳሚነት እንደሚይዙ ይታወቃል። የሕዝባችን ብሶት ምንጭ የሆኑት የፍትህ አካላት ነጻነታቸውንና ሙያዊ ስነምግባራዊ ብቃታቸውን ባረጋገጠ መንገድ እንዲሰሩ፣ በሕገ መንግስቱ መሰረት ተጠያቂ እንዲሆኑና የፍትህ ስርዓቱ ላይ ለውጥ እንዲመጣ የሚያስችሉ መፍትሄዎችን በመውሰድ አስፈላጊ ሁሉ ይደረጋል። ሕግና ቢሮክራሲ ፍትህና ቅልጥፍናን የሚያረጋግጡ መሳሪያዎች እንጂ ስራን የሚያጓትቱ መሆን የለባቸውም። በሕግና መመሪያ ተከልሎ የሚደረግ አድሎና በደል በማቆም በፍትህ ስርዓቱ ሕዝቡ እውነተኛ ዳኝነት የሚያገኝበት፣ የሕግ የበላይነት የሚረጋገጥበት፣ ሰብአዊና ዴሞክራሲያዊ መብቶች የሚከበሩበት፣ ከፖለቲካ ወገንተኝነት ከጉቦ የጸዳ አገልግሎት የሚሰጥበት እንዲሆን አበክረን እንሰራለን። የመብት ጥሰት ብሶት ያስከተሉ ለኢፍትሐዊ ምክንያት የሆኑ ሕጎችን ከሕዝብ በሚገኝ ግብዓት በመፈተሽ አስፈላጊውን ማሻሻያ ይደረጋል። የጸጥታና የደህንነት ተቋማት ከፖለቲካ ወገንተኝነት የጸዱ፣ ሕገ መንግስታዊ ስርዓቱን የጸጥታና የደህንነት ተቋማት ከፖለቲካ ወገንተኝነት የጸዱ፣ ሕገ መንግስታዊ ስርዓቱንና የሀገር ሉዓላዊነት የሚያስጠብቁ፣ የሀገር ኩራትና መመኪያ ሆነው እንዲቀጥሉ በቅርበት እንሰራለን። በአነስተኛ ክፍያ በሀገር ፍቅር መንፈስ በየምሽጉ በዱር በሐሩሩ መስዋዕትነት እየከፈለ ያሉ የጸጥታ ኃይሎች ለባንዲራ ያላቸውን ፍቅርና ልዩ ክብር እያደነቅን፣ ተልዕኳቸውን ለማስፈጸም ሙያዊ ብቃታቸው አድጎ ፕሮፌሽናሊዝም እንዲጎለብት፣ በሕግ የሚሰሩ ሕግ ሲተላለፉም በሕግ የሚጠየቁበት አሰራር በማጠናከር በአንዳንድ አካባቢ ከሕዝባችን ጋር የተፈጠረውን አለመተማመንና ቁርሾ ዳግም እንዳይመለስ በመፍታት ከዚህ ቀደም የተፈጠሩ ቁስሎች እንዲሽሩና የልብ ስራቶች እንዲታከሙ ከሕዝባችን ጋር ሆነን በቁርጠኝነት እንደምንሰራ ላረጋግጥላችሁ እወዳለሁ። ለሕገ መንግስታዊ ዴሞክራሲ ስርዓት መረጋገጥ ወሳኝ የሆኑ የዴሞክራሲ ተቋማት ተጠናክረው ከወገንተኝነት ጸድተው ሕዝባዊ ታማኝነታቸው እንዲጎለብት መወሰድ ያለባቸውን ቁልፍ እርምጃዎች በጥናት ላይ ተመስርተን የምንወስድ መሆኑን ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን፣ ሀገራችን ላይ እንዲሆኑ የምንፈልገው መልካም ነገር ሁሉ ወደ መሬት ለማውረድና በተጨባጭም ህልም ምኞታችን እውን ለማድረግ የሀገራችን መገናኛ ብዙሃን ሚናችሁ እጅግ ከፍ ያለ ነው። ይሁን እንጂ ዘርፉ በአሁኑ ወቅት ብልጽግናና ዲሞክራሲ ከማስፈን አኳያ ያለው ሚና በቂ ተደርጎ አይወሰድም። የማህበራዊ ሚዲያውም ሆነ የብሮድካስትና የህትመት መገናኛ ብዙሃኖች ለሀገራችን ሁለንተናዊ እድገት እስካሁን ከሰሩት ይልቅ ወደፊት የሚሰሩት እንደሚበዛ መንግስት ይተማመናል። ሁሉንም የሚዲያ ተቋማት፣ ጋዜጠኞች፣ ሌሎች የሚዲያ ባለሙያዎች፣ አመራሮች፣ ባለቤቶችና ገና በማደግ ላይ ያለውን ይህንን ኢንዱስትሪ ለመደገፍ የምትታትሩ አካላት በሙሉ በሀገር ግንባታና በትውልድ ቀረጻ እንዲሁም ሰላምና ልማትን ለማረጋገጥ ከፍተኛ ሚና የሚጫወት ዘርፍ መሆኑን ተገንዝባችሁ በከፍተኛ የኃላፊነት ስሜት እንድትሰሩ ጥሪዬን አቀርባለሁ። የሃይማኖት ተቋማት ትጋትን፣ የሀገርና የሥራ ፍቅርን ለማሳደግ ሌብነትን የመጠየፍና ኃላፊነት መውሰድን እያስተማራችሁ ትውልድ እንድትገነቡ፣ የኪነ ጥበብ ባለሙያዎች በግጥም፣ በመነባንብ፣ በድርሰት፣ በፊልም፣ በቲያትር፣ በሙዚቃ፣ በአስቂኝ ቀልዶቻችሁ ሁሉ ኢትዮጵያዊነትን፣ ፍቅርን፣ የማሸነፍ ስነ ልቦናን ኢትዮጵያዊነትን፣ ፍቅርን፣ የማሸነፍ ስነ ልቦናንና የሥራ ክብሩን በትውልድ ልብ ውስጥ እንድታሰርጹ ከአደራ ጭምር አሳስባለሁ። ውድ መምህራን፣ ታሪካችን ከመጻኢ ፍላጎታችን ጋር ማስተሳሰር የምትችሉና ሚናችሁ በማንም ሊተካ የማይችል የክቡር ሙያ ባለቤት መሆናችሁ ታውቆ፣ በጎ በትርና ተስፋ የሚያሰንቁ መልካም ሐሳቦች በልጆቻችን ልብና አእምሮ በማስረጽ በመሰረተ ልማት ብቻ ሳይሆን ሀብት ፈጣሪ ሀብት የሆነውን የሰው ልጅ ጭንቅላት መገንባት ላይ በተለየ ሀገራዊ ፍቅርና ትጋት እንድትሰሩ በዚህ አጋጣሚ ለማሳሰብ እወዳለሁ። ክቡራትና ክቡራን፣ በህብረተሰባችን የአኗኗር ስርዓት የሚስተዋለው የአገልግሎት አሰጣጥ ድክመት፣ የፍትህ እጦት፣ በጤና፣ በግብርና እንዲሁም በሌሎች መስኮች መሰረታዊ ለውጥ እንዳናመጣ ማነቆ የሆነውና ሀገር ተረካቢ ትውልድ የመቅረጽና የማነጽ ቁልፍ ችግር የትምህርት ጥራት መጓደል ነው። በመሆኑም በሚቀጥለው የመንግስት መዋቅር ማሻሻያ ማግስት ትልቅ ትኩረት ሰጥተን በቅድሚያ የምንሰራው ስራ የትምህርት ፍኖተ ካርታ የትምህርት ጥራትን በሚያረጋግጥ መልኩ አሻሽሎ ወደ ስራ ማስገባት ይሆናል። በግብርናው ዘርፍ መሰረታዊ ለውጥ ለማምጣት፣ በረሃዎቻችንን ወደ ገነት ለመቀየር የመስኖ ልማት ስራዎችን በስፋትና በተቀናጀ መልኩ በመተግበር የአርብቶ አደርና ከፊል አርብቶ አደር አካባቢዎችን፣ የታዳጊ ክልሎች ላይ ሰፊ ኢንቨስትመንትን በማካሄድ ምርትና ምርታማነትን ለማሳደግ ተገቢውን ትኩረት ሰጥተን እንሰራለን። በዲፕሎማሲው ዘርፍ በአጠቃላይ ከሁሉም ሀገራት ጋር መርህን መሰረት ያደረገ መልካም ግንኙነት፣ በተለይም ከአፍሪካውያን ወንድሞቻችን ጋር በሁሉም ዘርፍ ያለንን ጥብቅ ትስስር የመመስረትና በአፍሪካ ቀንድ አካባቢ ሰላም እንዲሰፍን ያለንን በጎ ሚና አጠናክረን እንቀጥላለን። ክቡራትና ክቡራን፣ ሁሉም ትውልድ ሁሌም የሚዘክረውና ነገውን የሚተልምበት ጀግና ያስፈልገዋል። ጀግና የሌለው ትውልድ በጠንካራ መሰረት ላይ ይተከል ዘንድ አይቻለውም። ልጆቻችን ከወል ጀግኖቻችን ታሪክ የሀገር ፍቅርና የወገን አለኝታነት እንዲማሩ ሁላችንም የበኩላችንን ልንወጣ ይገባል። ሀገራችን ዘመኑን የዋጁና ዘመናዊ ጀግንነት መስፈርት ያሟሉ የሰላም፣ የእድገት፣ የለውጥ፣ የብርታት፣ የብልጽግና፣ የፍቅር፣ የአንድነት፣ የምክንያታዊነት፣ የይቅርታና የመከባበር ጀግኖችን ትፈልጋለች፣ ትናፍቃለች። ምንም እንኳ ሁሉም ጀግኖች በሁሉም ጥግ ጉድለት የሌለባቸው ፍጹማን ባይሆኑም፣ ከታሪክ ማዕዳችን ላይ ፍሬ ፍሬውን በመውሰድ እንክርዳድ ገለባውን ግን ለመማሪያነት ብቻ ልናወሳው ይገባል። አንድ ፈረንሳዊ ፈላስፋ እንዳለውም ከታሪክ መሰዊያ ላይ አመዱን ሳይሆን ፍሙን የመጫር ልምምዳችንም መጎልበት ይኖርበታል። ዛሬ ላይ ዘመናዊ ጀግና መፍጠር እንችል ዘንድ የትላንት ጀግኖቻችን የማክበር ባህላችን እጅጉኑ መዳበር ይኖርበታል። ምክንያቱም ለዛሬ ትናንት፣ ለነገ ደግሞ ዛሬ መሰረት ነውና። የዚህ ዘመን ጀግኖች ደግሞ ወጣቶች ናቸው። ከማንምና ከምንም በላይ ለለውጥ ሲሞግቱና ሲታገሉ የምናያቸውን ወጣቶች የቀድሞዎቹን ጀግኖቻችን እንደምናከብራቸው ሁሉ ለዛሬዎቹ ወጣት ጀግኖች ክብር ልንነፍጋቸው ከቶ አይገባም። ወጣቶች የለውጥ አንቀሳቃሽ ኃይል ናቸው። ወጣቶቻችን በፍቅርና በስስት መያዝ ተስኖን ለስደትና ለተለያየ አይነት መከራዎች ሲዳረጉ ይታያል። ብዙ ወጣቶች ስራ አጥ ናቸው ወይ ደግሞ በዝቅተኛ ገቢ ከድህነት ጋር ተፋጠው የሚኖሩ ናቸው። የወጣቶችን ተሳትፎና የተጠቃሚነት ጉዳይ ከጸጥታና የደህንነት ስጋቶች ውስጥ አንዱና ዋነኛው ነው። ስራ አጥነት ወጣቶቻችንን ለወንጀል፣ በሱስ ለመጠመድ እንዲሁም ለስደት ሲዳረግ ተስተውሏል። ይህን ሁኔታ ለመቀየር መንግስት በልዩ ትኩረት እንደሚሰራ ላረጋግጥላችሁ እወዳለሁ። ውድ የሀገሬ ወጣቶች፣ ወጣትነት የእሳት ጊዜ ነው። ወጣትነት ውስጥ በእርግጥም እሳትነትና ከባድ ግለት አለ። ይህንን እሳት ብረት አቅልጡበት፣ ወንዝ ጥለፉበት፣ ተራራ ናዱበት። ይህን እሳት ፋብሪካ ገንቡበት። ይህን እሳት ፋብሪካ ገንቡበት፣ ድልድይ ያንጹበት። ከምንም ከማንም በላይ ደግሞ ይህን እሳት ሕይወት ለማዳን ተገልገሉበት። እውቁ ግሪካዊ ዩሪፒደስ በአንድ ወቅት እንዳለው ሀብታም ለመሆን ከሁሉም የተሻለው ጊዜ ወጣትነት ነው። ድሃ ለመሆንም ከሁሉም የተሻለው ጊዜ አሁንም ወጣትነት ነው። ሁለቱም ያለው በእጃችሁ ስለሆነ እባካችሁ የተሻለውን ምረጡ። እናንተ ተስፋ ካላችሁ ሁላችንም ተስፋ ይኖረናል። አገራችንም ተስፋ ይኖራታል። የኢትዮጵያ ተስፋ እውን ይሆን ዘንድ ክንዳችንን አጠናክረን በጋራ ስራ ሳንንቅ እንድጥር እንድንተጋና ጉልበታችንን ሀብት ለመፍጠር እንድናውል በታላቅ ትህትና ልጠይቃችሁ እፈልጋለሁ። ክቡራትና ክቡራን፣ የአካል ጉዳተኞች ወንድሞቻችንና እህቶቻችን ጉዳይ በምንሄድበት የለውጥ ጎዳና አጽንኦት ሊሰጠው የሚገባ ጉዳይ ነው። በሀገራችን በተፈጥሮም ሆነ ሰው አመጣሽ ምክንያቶች የአካል ጉዳት አጋጥሟቸው በአገር ግንባታ ሂደት ውስጥ እንደ ቁጥራቸው ሁሉ አስተዋጽኦአቸውም ብዙ የሆኑ ዜጎቻችን ተገቢውን ትኩረት ይሻሉ። አካል ጉዳተኝነት ያለመቻል አለመሆኑን ብቻ ሳይሆን የምጡቅ አእምሮ ባለቤት መሆናቸውን በአደባባይ ያስመሰከሩ ዜጎች በርካታ እንደሆኑ ሁሉ አሁንም አቅማቸውን ሙሉ በሙሉ በሀገር ግንባታ ጥረት ውስጥ አሟጠን ካልተጠቀምን ጥረታችን ሙሉ ሀገራዊ ምስል አይኖረውም። አካል ጉዳተኞች በማንኛውም ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች በማሳተፍ ተጠቃሚነታቸውን ለማጎልበት አበክረን እንሰራለን። በአጠቃላይ የፍትህና የሕግ የበላይነት ስናረጋግጥ፣ የኢኮኖሚያዊ ተጠቃሚነት ሲጎለብት፣ ዲሞክራሲ ሲያብብ ሰላማችን ይረጋገጣል። ሰላምና ብልጽግና የእነዚህ ሁሉ ድምር ውጤቶች ናቸው። እነዚህን ቁልፍ ጉዳዮች እንደ አንድ ሀገር፣ እንደ አንድ ሕዝብ ተባብረን ከፈጸምናቸው በእርግጠኝነት በኢትዮጵያ ሰማይ ስር ነገ ከዛሬ የተሻለ እንደሚሆን ጥርጥር የለኝም። ይህንን መሻል የምንፈጥረው ደግሞ እኛው ነን። ሁላችንም ያለ ሁላችን ምንም ነን። እናም እኛ ውስጥ እነርሱ የሚባል ሐሳብ ዘበት የሚሆንበት ቀን በጥረታችን መፍጠር ይኖርብናል። ያን ስናደርግ ያን ስናደርግ ወደ ታላቅነታችን የሚወስደው መንገድ ከባድ ትግል የሚጠይቅ ቢሆንም ጊዜው ግን ቅርብ እንደሚሆን ጥርጥር የለኝም። በዚህ አጋጣሚ ባለፉት 2 ሳምንታት ያየነውን የአብሮነት፣ የአጋርነት ቀና መንፈስ በማስቀጠል በይቅርታና በፍቅር ክፉ ክፉውን እየተውን ቀና ቀናውን እየደመርን ውዷ ሀገራችንን በጋራ እንድንገነባ በታላቅ ትህትና እለምናችኋለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።